ፊታውራሪ ሀብተ ጊዮርጊስ ዲነግዴ የሚወዷት ሚስታቸው አለሜ አንቺነሽ ህመሜ የሚሏቸው ከአንድ አገልጋያቸው ጋር ወዳጅነት ጀምረዋል የሚለው ወሬ በሰፈሩ ይወራ ጀመር። ይህ ወሬ ቀስ እያለ አባ መላ ጆሮ ዘንድ ደረሰ። አባ መላ ግን በዓይኔ በብረቱ ካላየሁ አላምንም ብለው ወሬውን ተራ ነገር አደረጉት። ተከታዮቻቸው ግን ለእኛ እድሉን ይስጡን፣ ሁሉን ነገር እኛ በቁጥጥር ስር እናውለዋለን አሏቸው። አባ መላ ግን እናንተ ዝም በሉ፣ እኔ አንድ መላ አለኝ ብለው ሁሉንም ዝም አሰኟቸው። አባ መላ ነገሩን አረሳስተው በአንድ የቤተ መንግስት ግብር መብያ ቀን ይህንኑ ሊያጣሩ ፈለጉ። በዚያን ዕለት ጠዋት ሲነሱ በተከበረው ግቢያቸውና ቤታቸው እነማን መዋል እንዳለባቸው አደላድለው የተቀረውንና ፈልጎ የወጣውን የግብር በላተኛ ይዘው ጉዞ ጀመሩ። ከቤታቸው ወደ ታላቁ ቤተ መንግስት ለግብር ካለወትሯቸው እየተቻኮሉ ሲሄዱ ተከታዮቻቸው ነገር አለ እንዴ ብለው ተናገሩ። ወዲያው ግን አባመላ ወደፊት በር ሲጠጉ ቆም ብለው የዘነጋሁት ነገር አለ፣ ቤት ደርሼ እመጣለሁ ብለው ሰራዊቱ ባለበት ረግቶ እንዲጠብቃቸው አድርገው ሊሄዱ ሲሉ የግል ተከታዮቻቸው ታዲያ ብቻዎትን እንዴት ይሆናል? እንከተል እንጂ ችግር ቢፈጠርስ ደርሶ ምን ይባላሉ አሏቸው። አባ መላ ግን ግድ የለም፣ ሰፈሩ ሰላም ነው፣ ቀየውም አማን ነው፣ ብቻዬን ብሄድም የሚነካኝ ማን ነው ብለው ፈረሳቸውን ሽምጥ እየጋለቡ ወደ ቤታቸው ተመለሱ። አባ መላ ጦራቸውን ታጥቀዋል። ልዩ ሽጉጣቸውንም ከወገባቸው አድርገዋታል። አባ መላ መንገዱን እያቆራረጡ ቤታቸው ሲደርሱ ፈረሳቸውን ከበሩ ላይ አስረው ቀስ ብለው ገቡ። ሽጉጣቸውን ይዘው ጸጥ ብለው ግቢያቸው ውስጥ ራመድ ብለው ወደ ቤትም ዘለቁ። ጸጥታው ሰፍኗል። ወደ መኝታ ቤታቸው አመሩ። ማንም የለም። ባለቤታቸው ለብቻ ወደሚያርፉበት ክፍል አመሩ። ሳቅ ጨዋታ ይሰማል። ጆሮአቸውን ጣል አደረጉት። ሹምዬ እኔ እኮ እወድሃለሁ የሚል ቃል ከሚስታቸው አንደበት ሰሙ። እኔስ ካላንቺ ማን አለኝ የሚል ቃልም አደመጡ። አባ መላ ባለችው ትንሽ ቀዳዳ ዓይናቸውን ለጠፍ አደረጉት። ባለቤታቸው ከአገልጋያቸው ጋር አልጋው ላይ ጋደም ብለው መርፌና ክር ሆነው የፍቅር ቄጠማን ሲለዋወጡ ተመለከቱ። ሽጉጣቸውን ከሰገላው ነቅለው አወጡት። በሩን በርግደው ከፍተው ሁለቱም ላይ እርምጃ ሊወስዱባቸው ወሰኑ። አባ መላ ግን ሁሉን ነገር ባይናቸው በብረቱ ከተመለከቱ በኋላ ሁሉ ነገራቸውን ትተው ፈረሳቸውን እየጋለቡ ወደ ቤተ መንግስት ተመለሱ። ሰራዊታቸውም በክብር ተቀበላቸው። ምሽት ላይ ወደ ቤት ሲሄዱ ባለቤታቸው እንደለመዱት ሀብቴ አባ መላ እንኳን ደህና መጡ ብለው ተቀበሏቸው። አባ መላም ምንም እንዳልተፈጠረ ሆነው ባለቤታቸውን ግንባራቸውን ሳም አደረጓቸው። አባ መላ ወዲያውኑ ለቤት ሰራተኞቻቸው የድግስ ትዕዛዝ ሰጡ። ድግሱ ይደገስ ጀመር። ለምን እንደሚሆን ግን ማንም አያውቅም። ትዕዛዝ የተሰጣቸው ሰዎች የተባሉትን ማድረግ ጀመሩ። የግብሩ ቀን ደረሰ። ድንኳኑም ተጣለ። ይህን የአባ መላ ባለቤታቸውን ጠሯቸው። አቤት ጌታዬ ብለው ቀረቡ። የኔ ሚስት መስለሽ ነበር፣ የኔ እንዳልሆንሽ ግን አየሁ። ስለዚህም ከወደድሽው ሰው ጋር እንድትኖሩ ስለፈቀድኩ ይህን ሰርግ ለክብርሽ አድርጌያለሁ አሉ። አባ መላ አገልጋያቸውንም አስጠሩት። ከወደድካት ጋር ትኖር ዘንድ ይህ ድግስ የእናንተ ነው አሉት። አገልጋያቸው ግን ተናገረ። ጌታዬ ይሄም አይሆንም ብሎ እንደ ማልቀስም ቃጣው። አባ መላ ግን ያደረጋችሁትን የምታደርጉትንም በሙሉ አይቻለሁ ብለው እርግጡን ሲነግሩት ደነገጠ። አባ መላ ደግሰው ሚስታቸውን ዳሩ። ይሄ ነገር አጼ ምኒልክ ጆሮ ደረሰ። ንጉሱ ገረማቸው። አባ መላንም አስጠርተው ለምን እንደዚያ እንዳደረጉ ጠየቋቸው። ፊታውራሪ ሀብተ ጊዮርጊስ ሁሉንም የሰሙትንም ያዩትንም ዘርዝረው ሲገልጹላቸው አጼ ምኒልክ እጅጉን ተገረሙ። እውነት ቻይነህ አባ መቻል ብያለሁ ብለው የፈረስ ስማቸውም በዚህ ስም እንዲጠራ አደረጓቸው። የአባ መላ ሚስት ያገባው አገልጋይ እኔ እኮ አለ ሚስቱን የቀረብኩሽ የጣፈጠ እንድበላ ጠጁን እንድጠጣ ጮማውን እንድቆርጥ እንጂ እንድህማ የምኖር ከሆነ አልፈልግም ብሎ አባ መላንም ይቅርታ ጠይቆ ሀገሩን ጥሎ ጠፋ።